ጥቅም ይገኛል?
አንድ ሰለዋት በማውረድ 10 ጥሩ ስራ ይመዘገብልናል።
ስድስተኛ ርዕስ ምርጥ ቦታ።
መካ።
በምን ምርጥ ሆነ?
ካዕባ ስላለበት።
ካዕባ ማለት ማን ነው?
ሙስሊሞች ሲሰግዱ የሚዞሩበት።
ወደ እሱ ለምን ዞሩ?
ነቢይ የገነባው ስለሆነ።
ማን ነቢይ ገነባው?
ነቢዩላህ ኢብራሂም ከልጃቸው ኢስማኤል ጋር ገነቡት።
እሱ ውስጥ በመስገድ ምን ጥቅም ይገኛል?
ሁለት ረክዓ በመስገድ 100,000 ረክዓ እንደሰገደ ይጻፍለታል።
ሌላስ የለም ወይ?
አለ እንጂ እንዴት የለም?
ካለማ ንገሪ፣ ምንድን ነው?
ከኢስላም መሰረቶች የሚቆጠረው አንዱ ኢባዳ በሱ ይፈጸማል።
እሱ ማን ነው?
ሀጅ በመባል ይታወቃል።
ስንተኛ መሰረት ላይ ይቀመጣል?
አምስተኛ።
ሀጅን ያደረገ ምንድን ነው ክፍያው?
በአግባቡ ከፈጸመው ከወንጀሉ ወጥቶ እንደ ሕፃን ልጅ ሆኖ ይመጣል።
ምን ያለው ሰው ነው ሀጅ ግድ የሚሆንበት?
ሂዶ መምጫውን አግኝቶ ሂዶ እስከሚመጣ ቤተሰቦቹ የማይቸገሩ ከሆነ።
እየቻለ ካልሄደስ?
የኢስላም መሰረቶች አንዱን ትቷል።
ከኢስላም መሰረቶች አንዱን የተወ ምንድን ነው ቅጣቱ?
በጾም ላይ አሳልፌልሃለሁ፣ እሱን አይተህ ዝርዝሩን ተረዳ።
ያለፈው ሰው ምን ማድረግ አለበት?
ቀዳውን ማውጣት አለበት።
ገንዘቡ ካለቀስ?
ተበድሮም ቢሆን።
ከሞተስ?
ዕደኛ ነው።
ቤተሰቡ ምን ያደርጉ?
ባለው ገንዘብ ሂደው ሀጅ ያድርጉለት።
ሀጅን ለማድረግ ምን ማድረግ አለብኝ?
መሄድ ከፈለግ ዝርዝሩ ወደሚያውቅ ተጠግተህ ተማር።
ሰባተኛ ርዕስ ምርጥ ቤት።
ጀነት።
ጀነት ማለት ማን ነው?
ዘላለማዊ ደስታ ያለበት አገር ነው።
አሁን የት ይገኛል?
ከሰማይ በላይ።
መቼ ነው የምንገባው?
ይቺ ዓለም ከፈረሰች በኋላ።
ምን አይነት ሰው ነው የሚገባው?
አላህን የፈራ።
አላህን መፍራት እንዴት ነው?
ካዘዘው ላይ አለመጥፋት፣ በከለከለው አለመገኘት።
ጀነት ማለት እንዴት ናት?
እሷን ለመዘርዘር ጊዜም አቅምም የለኝ።
ትንሽ እንኳን ዘርዝሪልኝ።
ዓይን አይታ የማታውቀው፣ ጆሮ ሰምታ የማታውቀው፣ ልብ አስባ የማታውቀው አገር ናት።
ተማረኩ፣ ጥቂት ጨምሪልኝ።
ጊዜ ስለሌለኝ መማረክህ እውነት ከሆነ ጊዜህን፣ ጉልበትህን፣ ገንዘብህን ሰጥተህ ተማር። ፕሮግራማችንን ከማጠናቀቃችን በፊት የእስካሁኑም ሀዲስ ከመሆኑ ጋር ለእኛም ለሕዝቡም ጠቃሚ የሆነ አንድ ሀዲስ ንገረን።
የቁሉ ነቢዩ ሰለላሁ
ዐለይሂ ወሰለም።
ሊመን ሸገለቱ አይቡሁ አንሁ።